የዋልያ ኢንፎርሜሽን የሚዲያ ቡቲክና የመረጃ መናኸሪያ አድማጭ ተመልካቾቻችን እንደምን ከርማችኋል? ዛሬ በቶሮንቶ ዝናብ ነው። እኔና ሞገደኛው ተክሌ ከወትሮ አለባበሳችን ተለይቶ እኔም በ field ጃኬት እሱም በዚህ hood ባለው ጃኬት ነቃ ብሏል። ዛሬ አስተዋውቀህ ነበር አይደለም? እንዴት ነው መንገዱን ምናምን ሁሉ እኮ በቃ ትንሽ አላስነዳህ አልለጠፍከውም?
አልለጠፍኩትም።
እንዴ? ሆንዳና ቶዮታ አላስነዳህ ለማርቸዲሶች ነገር ብለህ እየሳቅህ
አይ ሰዎች መከሩኝ እና ተውኩኝ። አንተ bragging ታበዛለህ።
አይ እኮ ምንም አይደለም። ያው እንግዲህ ለሜርሴዲስ በነገር ላይ ያው ካርል ሜርሴዲስ እንግዲህ የመጀመሪያው እኮ መኪና ሰሪ ሜርሴዲስ ነው።
ነው እንዴ?
Of course፣ ካርል ሜርሴዲስ ቤንዝ ስሙ ነው ራሱ። እና አይ ጥሩ ነው እንግዲህ ቀዝቀዝ አደርገዋለሁ የምትል ከሆነ በሌላ እንሰራለን። እንግዲህ gentleman፣ ዛሬ አዲስ አበባ ከተማ ውስጥ 900 ወንዶችና 315 ሴቶች ትናንትና በፖሊስ እየተደበደቡ ታስረዋል። የታሰሩበትም ዋና ምክንያት ምንድን ነው? ፊታችሁንና አፍንጫችሁንና አፋችሁን ማስክ አልሸፈናችሁ በሚል ነገር ነው።
በሚል ነው።
ዜናውን ሰምተኸው ይሆን?
ጫፍ ጫፉን ሰምቼዋለሁ። የተለያዩ ግለሰቦች post ያደረጉትን በፈቃዱ የሰብአዊ መብት ኮሚሽንም አወገዘው መሰለኝ እንደዚሁ እና ተመልክቻለሁኝ። ትናንት ጀምር ዛሬም ቀጠለ ይሄ ነገር ወይስ እንዴት ነው?
እንግዲህ ዛሬ መግለጫ የሰጡት የእንባ ጠባቂ ኮሚሽን እና የሰብአዊ መብት ኮሚሽን ያው በፌስቡካቸው ላይ እና በስልክ ተጠይቀው የመለሱት መልስ ነው። የመጀመሪያው ነገር እንግዲህ እስኪ ነጥለን ለማየት ያክል መረጃውን ስላመጣው 900 ወንዶችና 315 ሴቶች በኢትዮጵያ condition ሌላ ትምህርት ቤት ውስጥ ነገር የተወሰነ ቦታ አስረሃቸው ካልሆነ እስር ቤቶች ሴሎቹ የሚታወቁ ናቸው፣ አይበቁም። የመጀመሪያው ነገር ይሄ ነው። ሁለተኛ የአስቸኳይ ጊዜ አዋጁ ተግባራዊ የሚደረግባቸው ነገሮች ሰብአዊ መብትን ባልጣሰ መንገዱ መሆን ሲገባው plus ከ20 ብር እስከ 70 ብር እስከ 100 ብር የሚሸጥበት ማስክ ሳታቀርብ ሁሉ በነፃ
ግዴታ ነው። ኢትዮጵያ ውስጥ አሁን ማስክ ማድረግ ግዴታ ነው?
ህዝብ ተሰብስቦ የሚገኝባቸው ቦታዎች ላይ ማስክ ማድረግ ግዴታ ነው።
ይሄ ማለት ሱቅ ስትሄድ
አዋጁ ውስጥ ይሄ ተደንግጓል። No, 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 no። ለምሳሌ አሁን እንደ ስብሰባ አዳራሽ።
ስብሰባ ይፈቀዳል ጭራሽ ነው።
ያው ነው እኮ እነ ጠቅላይ ሚኒስቴሩ እንደተሰበሰቡት ማለት ነው። ስብሰባ ሆነ
ከአራት ሰው በላይ የሆነ መሰብሰብ።
አዎ፣ በህዝብ በሚበዛበት ቦታዎች ላይ ነው። አዋጁም ላይ የሚቃረን ነገር አለ። ለምሳሌ ህዝብ የሚበዛበትን ነገር አቁመህ በትነህ social distancing ያስፈልጋል ብለህ እምኑ ጋር እንዴት ተገኝተው እነዚህ ሰዎች ይህንን ህግ ጣሱ?
I think ከባድ እኮ ነው በጣም። Like አዲስ አበባ ውስጥ ያለው እንዳለ police force በሙሉ ቢወጣ፣ then ፌዴራሎችም ቢወጡ፣ ጦር ሰራዊትም ራሱ ቢመጣ፣ I think እኔ ኢትዮጵያ እንግዲህ 19 ዓመት ሆነኝ፣ መንገዱ ሁሉ በጣም crowded ነው የሚል ነገር ሰምቻለሁ። ሰው ላይ ህዝብ ይበዛበታል ነው፣ አራት ኪሎ መገናኛ ምናምን እንደ ድሮ ከሆነ walk የሚደረግበት ማለት ነው። ስለዚህ ያ ሁሉ ሰው ማስክ ማድረግ አለበት ማለት ነው። ለማስፈጸም ራሱ enforce ለማድረግ አንዳንድ ጊዜ አንዳንድ ህጎች እኮ ባታወጣቸው ይሻላል። Like because enforce ካላደረግካቸው ትናቃለህ። ህግን serious የሚወስደው የሚለው። ሁለተኛ ደግሞ እንዳልከው እስር ቤት አሁን የተወሰኑትን picture ኦች ተመልክቻለሁ። ሜዳ ላይ አስቀምጠዋቸዋል። አለፍ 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 አድርገው አስቀምጠዋቸው ፎቶ ተነስተዋል። በሙሉ ወጣቶች ናቸው። በጣም የሚያሳዝኑ just የሚያማምሩ ወጣቶች ናቸው እና ሴቶችም ወንዶችም። And በተለይ እስር ቤት ደግሞ አንተ ታውቀዋለህ የኢትዮጵያ እስር ቤት የበለጠ ከኔ። እና I think በ normal ኡም ሰዓት እኔ ኤልያስ እኔ ግራ የሚገባኝ ነገር ኢትዮጵያ ውስጥ እንኳንስ በአስቸኳይ ጊዜ አዋጅ ይቅርና በ normal ኡም ሰዓት ራሱ እንዳልከው እስር ቤቱ በጣም crowded ነው እንደምሰማው ከሆነ። ስለዚህ አሁን እነዚህን ሰዎች ለመከላከል የፈለግከው ኮቪድ እንዳይሰራጭ ቫይረሱ ብለህ ነው አይደለም? Distance ኣቸው ርቀታቸውን ጠብቁ፣ ማስክ አድርጉ ነው። ግን በማሰሩ ሂደት ውስጥ ሰዎቹን እንደሰማሁት ከሆነ በመኪና ራሱ ሲጭኗቸው የነበረው ለምሳሌ አምስት ስድስት ሰው የሚጭን መኪና ላይ 10 15 ሰው ጭነው ምናምን ነው፣ ትፍክክሩ ነው። ዞሮ ዞሮ መልሰህ ያንኑ በሽታ የሚፈጥር environment ነው የምትፈጥረው።
አዎ፣ እና በመኪና ሁሉ እየሄዱ በግል መኪና ላይ የሚሄዱ ከመያዝ በተፈቀደላቸው ሕግ በአዋጁ መሰረት ማስክ አላደረጋችሁም ብለህ እየሄዱ እያሉ ሁለት ሰው ባለበት መኪና አራት ተፈቅደ እያስወረዱ ማሰር።
የግለሰብ መኪና ላይ ማለት ነው።
የግለሰብ መኪና ላይ፣ በግል መኪና።
Even የቤተሰብ ማለት ነው።
የቤተሰብ መኪና እኮ ነው የምነግርህ። አንተና አባትህ ልትሆን ትችላለህ፣ አንተና ባለቤትህ ልትሆን ትችላለህ። እና ሁለት ሰው ይሂድበት ተብሏል። እንግዲህ ከአራት በግማሽ ይሁን ተብሏል።
የቤተሰብ እንደዛ ተብሏል እንዴ?
በግል መኪና ላይ 50% የመያዝ አቅማቸው ተቀንሶ እንዲንቀሳቀሱ ነው የተደረገው።
Even የቤተሰብ መኪና።
የቤተሰብ እኮ ነው የምልህ። ያው ኮድ 2 እንግዲህ በተለምዶ ኮድ 2 ማለት የግል የቤተሰብ መኪና፣ የግል መኪና።
እኔ እኮ የንግድ መኪኖች ሚኒባሱ ምናምን ታክሲ ተብለዋል።
እሱም ተብለዋል፣ እነሱም የቤትም ተብለዋል።
የቤት እኮ ማለት እዚህ ሀገር እኮ ህጉ ሲወጣ ኤልያስ፣ ለምሳሌ ፓርክ ውስጥ እኔ ያው ስፖርትም ስለምሰራ bike ምናምን እና ከአንድ household ውጭ ከሆናችሁ፣ ከቤተሰብ ውጭ ከሆነ ብቻ ነው even ተራርቀህ መሄድም ያለብህ። Actually ግን ቤተሰብ ከሆንክ ግን you are ቤተሰብ። ስለዚህ ምንም ችግር የለውም። አምስት ስድስት ሰባትም ሆነ ተንጋግተህ መጓዝ ትችላለህ። ምንም
ነገሩም አሁን ምጸቱም ያለው ችግሩም ያለው እዚህ ጋር ነው። በመኪና እየሄድክ እያስቆምክ መጀመሪያ የአዲስ አበባ ፖሊስ ይሄንን ነገር ለመቆጣጠር በመኪና ላይ አሰሳ በሚመስል መንገዱ ነገሩን ማድረግ የለብህም። የመጀመሪያው ነገር ይሄ ነው። ሁለተኛ ያሰርካቸው እነማን ናቸው? ከ20 ብር እስከ 70 ብር afford ያደርጋሉ ወይ? አሁን ለምሳሌ ጎዳና ተዳዳሪዎች ማስክ ለመግዛት ማለት ነው ይችላሉ ወይ?
ማስክ ለመግዛት ጭንብል ለመግዛት አይችሉም። አዎ
ይሄ አንድ ጥያቄ ነው። አሁን የሰብአዊ መብት ኮሚሽን ኮሚሽነሩ ዶክተር ዳንኤል እንግዲህ በፌስቡክ ላይ ጽፏል።
ጥሩ ነው።
በእርግጥ ይህን የሰብአዊ መብት ጥሰቱ ትክክል አይደለም፣ የሚወገዝ ነገር ነው አለ። የእንባ ጠባቂ ኮሚሽንም እንደዚሁ ከዚሁ ጋር በተያያዘ የአፍራሽ ግብረ ኃይል አሁን በከንቲባው ስር ያለው ጽህፈት ቤት ስር ያለው የአፍራሽ ግብረ ኃይል ከ1998 ዓ.ም ጀምሮ ተሰርተው የነበሩ ኮልፌ ቀራኒዮ ክፍለ ከተማ የነበሩ ቤቶች አፍርሷል። ቤቶቹ ግንባታቸው ህገወጥም እንኳን ቢሆን this is the wrong time እነዚህን ቤት ለማፍረስ።
ልክ ነው።
መጪው ክረምት ነው። ከአንድ ወር በኋላ ክረምት ይገባል። የኢትዮጵያ ክረምት ከሰኔ 21 እስከ መስከረም 21 ድረስ ነው። በዛ ላይ በዚህ በኮቪድ-19 ችግር ምክንያት እነዚህን ሰዎች ወደ ውጭ ወጥተህ አትበትንም። ሌላ የገረመኝ ነገር ነው፣ እስኪ ምናልባት ከዚህ ሀገር ተሞክሮ ጋር የምታነሳው ነገር ካለ፣ ጋዜጠኞች ኢትዮጵያ ጠየቁ። ኮማንደር ፋሲካን ሲጠይቁት እኔ አይደለሁም ይሄን ነገር ልሰጥ የምችለው፣ ቃል አቀባይ ነው የአዲስ አበባ ፖሊስ ኮሚሽን።
ቃል አቀባይ ነገር ነው መሰለኝ።
ከዛ ጠቅላይ አቃቤ ሕግ ጠይቁ ሲባል ጠቅላይ አቃቤ ሕግ እኛ አያገባንም ይሄን ነገር ልጠይቁ የምትችሉት ሰላም ሚኒስቴር ወይ ጤና ሚኒስቴር መሆን አለበት ተባለ። ሰላም ሚኒስቴርም ሲደወል ኧረ እኛ አይደለንም አቃቤ ሕግ ነው ሲባል አይ እነሱ አይደሉም እናንተም ጤናን ጠብቁ አለ። እና ማንም ኃላፊነት ሊወስድ የሚችል ሰው የለም። በመሰረቱ የአዲስ አበባ ፖሊስ የሚታዘዘው በከንቲባው ጽህፈት ቤት እንዲያውም normally በ normal ምርጫ ጊዜ ምክትል ከንቲባው is in charge of የአዲስ አበባ ፖሊስ ኮሚሽን።
Okay፣ በከንቲባ።
ይሄንን ሳያደርጉ የተጠያቂነት ጉዳይ ስላለ ነው። ተመልከት፣ አሁን ቅድም ያነሳናቸውን ህጸጾች፣ ህጋዊ ችግሮች፣ የሰብአዊ መብት ጥሰቶች፣ ማድረግ የሌለባቸውን ነገር አሁን በዚህ ጉዳይ ላይ ለምሳሌ እነዚህ ከታሰሩት ሰዎች ውስጥ ምን ያክሉ በሽታው ተሰራጭቶባቸዋል? ለእነዚህ አስተዋጽኦ ያደረጉትም የፖሊስ ሰዎች ምንድን ናቸው? አንድ ሌላ ነገር ነው። ሁለተኛ የጤና ሚኒስቴር እሰሩልኝ ሊል አይችልም፣ mandate ም የለው። ሁለተኛ ይሄ ኮማንድ ፖስቱም ካሰረ ኮማንድ ፖስቱም ከሆነ ኮማንድ ፖስቱ በማን ነው የሚመራው? ከተማ ውስጥ ለምንድን ነው የታሰሩት? በምን መንገድ ተብሎ ሊጠየቅ ይገባው ነበር። ይሄ miss የተደረገ ነገር ነው። አሁንም ዞሮ ዞሮ የፍትህ ጉዳይ ኢትዮጵያ ውስጥ እጅግ በጣም በቃ የ luxury ወደዚህ ሆኗል። Look፣ በዚህ ደረጃ ላይ እኮ ይካሄድ ከነበረ ማስክ እየተደረገም ቢሆን ቤተክርስቲያን በር ተከፍቶ መገባት ነበረበት።
ነበረበት። አዎ ርቀትም በቀደምም ዳሰነዋል።
ርቀትህንም ጠብቀህ።
ደስ ካነሳው አይቀር ኤልያስ፣ በቀደም እንደውም እኛ ባወራነው በማግስቱ መሰለኝ I think ፓትሪያርኩ ሌላ መግለጫ ወጡ መሰለኝ፣ ቤተክርስቲያን በሯን እንድትከፍት የሚል ዜና ዛሬ ወጥቷል።
አዎ፣ ፓትርያርኩም መፈቀድ አለበት። አዎ አዎ
In fact ዳግማዊ ታሪኩ እንደውም ሁል ጊዜ በዜናዎች ላይ አስተያየት ይሰጣል እና ዛሬ ትልቁ መነጋገሪያ ርዕሰ ዜና መሆን የነበረበት እሱ ጉዳይ ይሄ ዜና ነበረ። ቤተክርስቲያን ተዘግቶ ነበር ከአንድ ወር በላይ፣ በሩን መክፈት አለባት አሁን አሉ እና ማንም ግን ሚዲያው ላይ እያነሳው አይደለም ብሎ አስተያየት ሲሰጥ ነበረ ቅድም።
አዎ
እና go ahead፣ ትክክል ነው።
አዎ፣ በ social media ም ላይ አንደኛ issue የተነሳበት ጉዳይ ሰው የተረዳበት መንገድ ነው። እኔ ታየኝ በሁለት መንገድ ነው። ከአንተ ጋር ተከራክረንበት ነበር እዚህ። መጀመሪያ የሰሜን አሜሪካ የኦርቶዶክስ ቤተክርስቲያን የዋሽንግተን ዲሲ እና አካባቢ ሜሪላንድ እና ቨርጂኒያ አካባቢ ሀገረ ስብከት አወጡ።
ሀገረ ስብከት
እንዲያውም ከትንቢተ ሶፎንያስ ምናምን ብሎ ቤትህን መጥፎ ጊዜው እስኪያልፍ ድረስ በኋላ ተቀመጥ በርህን ዘግተህ የሚል ነገር ተባለ፣ ተራባ።
ጠቅሰው
በኋላ even ፓትርያርኩ አንስተናል እኮ 3 ሚሊዮን ብር ሰጥተው ሁሉ እርዳታ ከዛ በተወሰኑ ካህናት ብቻ ይካሄዳል የሚል ከመንበረ ፓትርያርክ በወጣ ቃለ ዓዋዲ ጽሁፍ ተነቧል። ይሄ ጽሁፍ የእሳቸው forged ሆኖ ካልሆነ፣ በእሳቸው ስም ተፈርሞ የወጣ ነገር ካልሆነ በስተቀር ያለ ይሁኔታችን ይሄ ነገር ተፈጠረ ሊሉ አይገባም ነበር ማለት ነው።
እንደዛ ነው እንዲህ አሁን ያለኛ ፍቃድ ነው።
አዎ፣ ያለኛ ፍቃድ ፖሊስ ቆመ ነው። ቆይ ሁለት ነገር ሊሆን ይችላል።
Okay፣
መንግስት እንተባበራለን የቅዳሴውን ምዕመናን ይቅሩም ብለው ወስነው ግን በፖሊስ ቆመ። አትሳለምም እኮ ቀርበ በገመድ ታስሮ በካቦ ገመድ ፖሊስ ቆሟል በየበሮቹ ላይ።
በጣም እና ያባርሃል ማለት።
አሁን ለምሳሌ ቅዱስ ጊዮርጊስን ብታይ በየማዕት አቅጣጫ አለው። ቅዱስ ስላሴን ብትመለከተው ሶስት አራት በር አሉ። በየበሮቹ ነው የተደረገው። ከዛ በኋላ ደግሞ ትዝ ይላል ለጸሎተ ሐሙስ ዕለት እና ለትንሣኤ ፓትርያርኩ ወረቀት ጽፈው ነበር ለጠቅላይ ሚኒስትር አብይ፣ ለሰላም ሚኒስቴር ምናምን አገልግሎት አዎ፣ እና ቁርባን ይፈቀድ ነገር ብሎ።
ልክ ነው። አገልግሎት ቁርባን ምናምን እንዲፈቀድ።
አሁን ዝም ብለህ ስትመለከተው ከመጀመሪያ ቤተክርስቲያኒቷ በራሷ አቅጣጫ የራሷን መስመር መስራት ሲገባት በመንግስት ላይ ተለጠፈችና አሁን የሰው ቁጥር ወስነ ባለፈውም እኮ እኛ ቀድመን ዘጋንላችሁ እንጂ ሰው በተራ እየተገኘ ነው እያሉት ነበር። Content ኡ የነበር social distance ኡ።
ልክ እንትን ደብዳቤው ላይ ያኔ እንዳልከው ለትንሣኤ 2-3 ቀን ቀደም ብሎ አገልግሎት በተወሰነ መልኩ እንቀጥል ብለውን ፈቃድ ይሁን አልገባኝም ሲጠይቁ የተጠቀሙት logic ትንሽ ስሜት አይሰጥም።
ስሜት አይሰጥም።
ተከልክለዋል፣ የእኛ ቤተክርስቲያን ዘግተናል፣ ግን በየበግተራውና በየገበያው ግን ሰው ይርመሰመሳል። ስለዚህ መርመስመሱ ካቀለ በቃ እኛም አይነት ነገር የሚል። እና እኔ አንዳንድ ጊዜ የሚያወጧቸው መግለጫዎች የእኛ ቤተክርስቲያን ሳይ እኔ ኤልያስ embarrassed ሆናለሁ። ማለት አማካሪ የላቸውም። የዚህ የ public relation ስራ የሚሰሩ ሰዎች፣ መጻፍ የሚችሉ ሰዎች፣ I mean ጽሕፈት ሕግ ይወፅእ እምጽዮን ይሏል መጽሐፉ። ከኛው ቤተክርስቲያን ወጥቶ ሁሉም ነገር ግን መልሶ ደግሞ አንዳንድ የሚጽፏቸው መግለጫዎች በደንብ አይገቡም፣ በደንብ የታሹም አይደሉም፣ ጥያቄዎቹንም properly አያስቀምጡም። So I think መጀመሪያውኑ ኤልያስ እንደምታስታውሰው በዚህ ጉዳይ ተነጋግረንበታል። ይሄ የአስቸኳይ ጊዜ አዋጅ ሲመጣ ራሱ ኢትዮጵያ ውስጥ የታወጀበት መንገድ የኢትዮጵያ መረጃ data evidence ላይ based ሆኖ አይደለም።
ነባራዊ ሁኔታ
የኢትዮጵያን in fact የጥናት ጊዜ ነበር። ለኢትዮጵያ ባህል፣ ለኢትዮጵያ ህብረተሰብ ያኗኗር lifestyle የሚመቸው ምን አይነት አዋጅ ነው ተብሎ መደረግ ሲገባው እንዳለ ኮፒ ያደረግንና paste ያደረግንበት ሁኔታ ነው ያለው። Actually የእኛ ቤተክርስቲያን in fact በዚህ ረገድ ምርጫ ቦርድ እንደውም ጎበዝ ነው ማለት ይችላል። ካስታወስክ ምርጫ ቦርድ እና የትግራይ ክልል I think በተወሰነ መልኩ እንደውም advanced ነበሩ። Actually የራሳቸው research አድርገው የሚሰጧቸው መግለጫዎች እና ምርጫ ቦርድ የራሱን ጥናት አስጠንቶ ሁሉ እኮ ነው አስቀድሞ መጋቢት 24 ላይ you know what በዚህ ሁኔታ በተአምር ምርጫውን ማስኬድ አንችልም ብሎ base ያደረገባቸውን ማስረጃዎችን አላየኋቸውም።
Assessment
በአጠቃላይ approach ኡ ማለት ነው። የእኛ ቤተክርስቲያንም እንዳልከው ቤተክርስቲያን ውስጥ ብዙ የጤና ባለሙያዎች አሉ፣ በእውነት ብዙ ዶክተሮች አሉ፣ ብዙ ሳይንቲስቶች አሉ። በ social science ም በጤና ሳይንስም በደንብ የዳበረ እውቀት ያላቸው እና ተመካክረው የቤተክርስቲያን አባቶችም ከግምት አስገብተው recommendation ሁሉ መስጠት ነበረባቸው። ቤተክርስቲያን አገልግሎትን በምን መልኩ ማድረግ ይችላሉ የሚለውን ነገር በቀደም ያነሳነው ለምሳሌ የሰንበት ትምህርት ቤት ተማሪዎችን ሁሉ ባሳተፈ መልኩ ማድረግ ሲችሉ I think ዝም ብሎ የመንግስትን መንግስት እንዳለ ዝም ብሎ በውጭ ሀገር data ላይ ተመርኩዞ አዋጅ አወጣ። እነሱ ደግሞ እንዳለ የመንግስትን አዋጅ ወስደው በድንጋጤ በርግገው you know what በቃ ከዛሬ ጀምሮ ተዘግቷል የሚል አይነት በእውነት አዋጅ አወጡ። አያስኬድም። Like sustainable አይደለም። ቤተክርስቲያን ተዘግቶ ህዝቡን ለይተኸው በዚህ ሰዓት በተለይ ከቤተክርስቲያን ጋር ከፍተኛ attachment የሚያስፈልግበት ሰዓት ነው።
አዎ፣ እንዲያውም በጣም የሚያሳፍረውና የሚያሳዝነው ነገር የእስልምና የሃይማኖት መሪዎችና የኦርቶዶክስም የአብያተ ክርስቲያናት ህብረትም ይሄ whatever ያሉት religious organizations በቅድሚያ ሊያስብ መንግስት ይሄ ቀውስ ሲመጣ ከፊታችን ፋሲካ በዓል ነበር፣ የሁዳዴ ጾም አለ፣ ወደዚህ የሮመዳን ጾም አለ። ምዕመናን ከፈጣሪያቸው ጋር የሚገናኙበት ይሄ yearly fasting seasons ወራት ስለሆኑ ከነዚህ ወራት ጋር የኮሮናን ቫይረስ ችግር መከላከል በምንችልበት መስመር እንዴት ማድረግ እንችላለን ብለው በራሳቸው side ያወጡትና የተገበሩት መርሃ ግብር የላቸውም።
በአመት
የመንግስትን ነው። ከዛ እናንተን የምፈልጋችሁ ኑና እኔ live እየተላለፈ የአንድ ወር መርሃ ግብር ጸሎት እንዲያደርጉ ከንቲባው ጠየቁ፣ ጠቅላይ ሚኒስቴሩ ጠየቁ። ጸልዩ አሉ ብቻ። እንዴት ነው የሚጸልየው? Online virtual ሆነ እና አሁን የሄደበት ነገር ራሳቸው ወጥተው ከዚህ ምክንያቱም ሁሌ እንደምንለው ለነዚህ ወረርሽኝና መቅሰፍት ሃይማኖት መልስ አለው።
ልክ ነህ። And በሰዓቱ ደግሞ ይሄ ችግር እኮ በእውነት ብዙ እኔ እዚህ የጤና ሳይንስ ባለሙያ አይደለሁኝም፣ ግን የሚወጡትን መረጃዎች ስትመለከታቸው ጉዳዩ ለረጅም ጊዜ okay ክትባት ለማግኘት 18 ወር እስከ 2 ዓመት ሊፈጅ ይችላል ሲባል እንሰማለን እዚህ። And እንደታሰበው በአንድ ወር በ2 ወር የሚሄድ አይደለም። የቻይና ጀመረ ከተባለ December ላይ ነው፣ November December ላይ ነው። ግን እኛ ጋር ሲደርስ March ሆነ። So ቻይና እስክትቆጣጠረው ራሱ ኤፕሪል ምናምን ገብቶ ነበረ። So በእኛ ሁኔታ ለረጅም ጊዜ ሊዘልቅ እንደሚችል የታወቀ ነበረ። That means የምናወጣው አዋጅ የምናቅደው እቅድም ለተወሰነ ለአንድ ወር ብቻ virtual ጸሎት እናደርጋለን። ለወራት ቢቀጥልስ ቤተክርስቲያን በየጊዜው ህዝቡ መጥቶ አስራት በኩራት ሙዳየ ምጽዋት ምናምን ነገር ካልሰጠ ካላዋጣ በስተቀር እንትን ቀሳውስቱም ካህናቱም
አሁን እኮ source of income ም ለጊዜው መንግስት ስለማይደጉመው መንግስት ስለማይደጉመው አሁን ያለው እንግዲህ የሙዳይ ምጽዋት፣ የሃይማኖታዊ አገልግሎቶች፣ የ service ክፍያ፣ ክርስትና መነሳት፣ የተክሊል፣ የፍታት የምናምን እነዚህ ሁላ ነገሮች ስም የማስጠራት ሁላ ቅዳሴው ሲኖር በተለይ አዲስ አበባ ከተማ ላይ ትልቁ ገቢ throughout the year ስለሚቀደስ።
አይችልም economically። ቁርባኑ፣ I think ያ ሁሉ ካህን ምና ወይ አርሶ ወደ ገጠር ካልሆነ በስተቀር።
ሁለት አዎ፣ ሌላ እንግዲህ በ endowment ም አይደለም ኦርቶዶክስም በታሪክ የመጡት የ50 ዓመት መንግስታት ደርግና ወያኔ በጣም ሲበድላት የኖረች ታላቅ ተቋም ነች። በዚህ ላይ የወረሱባትን ከዚህ በፊትም እንዳልነው የወረሱባትን ድርጅቶች ብዙ ነገር ወስደ የተወሰነ ገንዘብ ብቻ በመደጎም ብዙ ችግር አለ።
ይልቅ አንድ ነገር ምን አስታወስከኝ፣ መንግስት ጥናት አስጠንቶ ለዚህ ለሪፐብሊኮ.com ላይ የቀረበው ወደ 28 ሚሊዮን ህዝብ ሊጠቃብኝ ይችላል ብለህ ለእርዳታ መለመኛ ቁጥር ስታወጣ ከሃይማኖት ተቋማት ጋር ይሄንን ነገር በምን ነገር እንደምትነጋገር የለም። ይሄ ጤና ለኢኮኖሚው ሊሰራ የሚችል input ግብአቱ data በሃይማኖቱም ከዚህ ከ social distancing ጋር እንዴት መገዳደር ይችላሉ፣ ትምህርት ቤቱ በምን ሁኔታ ይሄዳል፣ አልታሰበም። አየህ አሁን one man show አለ የሚሉት ነገር እንግዲህ በትክክል እየተገበረ ነው።
I think እኔ ኤልያስ በአጠቃላይ ወደ ተነሳንበት ነገር ስንሄድ ቅድም ካልከኝ ሰዎችን አግበስብሶ በማሰር፣ ከዛ ደግሞ ካሰሩ በኋላ even በ confidence፣ okay፣ የሚሰራ ሰው ሊሳሳት ይችላል። በ confidence well እኛ ነን፣ አዋጁ ወጣ፣ ህጉ ወጣ፣ ለማስፈጸም ሞከርን። ይህን ስናደርግ አንዳንድ የተሳሳቱ ነገሮች አሉ፣ እነሱ እናስተካከለን፣ እናርማለን እኮ ማለት ትችላለን። ግን አሁን ተጠያቂ ሁሉ የለም። አንዱ ጋር ስትሄድ እዛ ጋር ሄድ፣ ፖሊስ ጋር ስትሄድ፣ ፖሊስ ጋር ስትሄድ ደግሞ አቃቤ ሕግ፣ አቃቤ ሕግ ጋር ስትሄድ ደግሞ ሚኒስትሩ ጋር የሚሉ ከሆነ በአጠቃላይ ሀገራችን ውስጥ ይሄ ተቋም ግንባታ የሚባለው ነገር አለ።
ማነው አዎ፣ ተቋም እንደሌለ እሱን ነው።
ኃላፊነት የሚወስዱ ተቋማትን መገንባት አልቻለም ማለት ነው።
አልቻለም።
Well, I think አንድ ጠቅላይ ሚኒስትር ደግሞ ሁሉም ቦታ ሊሆን አይችልም። ከታች ያሉ ተቋማት የፖሊሱ
አይ empower ካላደረጋቸው ይኸውልህ አሁን የ empowerment ጥያቄ ነው። ለምሳሌ ዝም ብለህ ስትመለከት ስጋ ቤት 300 ሰው እየተቀመጠ ድፍን አዲስ አበባን ዞረ ስትመልስ አሁን የአራዳ ክፍለ ከተማ ነው የየካ ክፍለ ከተማ ኮማንደር በቃ አፈ እስሩ ይቀጥላል ብሎ ሲናገር ዝም ብሎ መጀመሪያ irresponsible የተናገረ ነው ወይ shadow commander ነው ማለት ነው።
ኃላፊነት በጎደለው መልኩ።
ኃላፊነት በጎደለው መንገድ እና በዚህ ሊቀጥል ይችላል።
መልኩ የተናገረው
አሁን የሰብአዊ መብት ጥሰት ነው እየተባለ የሰብአዊ መብት ኮሚሽን እያለ፣ የእንባ ጠባቂ ኮሚሽን እያለ አንድ የክፍለ ከተማ ፖሊስ አዛዥ፣ አንድ ኮማንደር በዚህ ደረጃ ሁሉን አጣጥሎ ይቀጥላል ነገር ሲል የሚገርም ነው።
I think ኮማንድ ፖስቱ ካለ ተቋማት ያልኩ በአስቸኳይ ጊዜ አዋጁ መሰረት የአስቸኳይ ጊዜ አዋጁን የሚከታተል የሚመረምር የኮማንድ ፖስት I think እንግዲህ የኮማንድ ፖስቱ ጣልቃ ገብነት ስራ እዚህ ጋር ነው የሚያስፈልገው።
ፖስት አለ። አዎ። ኮማንድ ፖስት ግን አያስፈልገንም አሉ። አየህ ኮማንድ ፖስት እኛ ከዚህ በፊት በቃ ወያኔ ሲገል ስለነበረ እና ከእሱ ጋር wrongly associated እንዳይሆን በኮሚቴ ይመራል አሉ።
ከእሱ ጋር በተያያዘ ስለሆነ ስለሆነ
ያው እኮ ዞሮ ዞሮ ተጠያቂነት ስለሌለ ኃላፊነት የጎደለው ስራም ስለሆነ በዚህ ሁኔታ መሄዱ መቼስ ተገቢ አይደለም።
ያው I think ህጉን በተቻለ መጠን መከበር አለበት። እንግዲህ imagine አዲስ አበባ፣ አሁን ያወራነው ስለ አዲስ አበባ እንግዲህ ከአዲስ አበባ፣ አዲስ አበባ እንግዲህ በዓለም አቀፍ መንግስታት አይን ስር በሚዲያው ምናምን ይሄ የሆነ ግን ወደ ክፍለ ሀገር ከዘለቀንማ በጣም ብዙ ጉድ አለ ማለት ነው።
ስለ አዲስ አበባ ብቻ ነው። እሱን መቁጠር አይቻልም።
ሰዓታችን I think almost ወደ እየሞላ መሰለኝ ኤልያስ።
Okay፣ እንግዲህ ያው ለጊዜው ይሄ ያው ዝም ብሎ መረጃ መስጠት informative በሆነው ነገር ላይ discuss ለማድረግ ነው። ፕሮግራማችንን እንግዲህ ከወደዳችሁት፣ ባገኛችሁት መረጃ ከረካችሁ like ም share ም subscribe አድርጉ።
Share አድርጉት፣ share አድርጉት።
Subscribe አድርጉ።